የ YouTube channel ቤተሰቦቼ እንዴት ናችሁ? ዛሬ አሪፍ ቪዲዮ እንደተለመዱ ይዤላችሁ መጥቻለሁ። ዛሬ ኮንሶ part two ነው ይዤላችሁ የመጣሁት ማለት ነው። እንዴት አድርገን የሰራችሁትን ገንዘብ፣ ይሄ አዲስ account ከፍቼ ነው። እንዴት አድርጋችሁ ገንዘባችሁን እንደምታወጡ ወደ ኢትዮጵያ ንግድ ባንክ እስከ ድረስ፣ ከኮንሶ point እስከ ንግድ ባንክ ድረስ አሳያችኋለሁ ማለት ነው። ገንዘቡ እስከ ባንክ ድረስ ከሚገባ ሙሉ step ኡን ይዤላችሁ የመጣሁት ማለት ነው። ይመቻችሁ። Subscribe ማድረጋችሁን እንዳትረሱ። የተለያዩ ገንዘብ ማግኛ መንገዶችና ቴክኖሎጂ ዘርፎች ላይ ስለምናመጣ subscribe ማድረጋችሁን እንዳትረሱ ማለት ነው። ዛሬ እንደምትመለከቱት ኮንሶ ነው ማለት ነው። በጣም አብዛኞቻችሁ part two ብላችሁኛል። Part two ነው ይዤላችሁ የመጣሁት። እንዴት አድርጋችሁ ገንዘባችሁን እንደምታወጡ ነው የማሳያችሁ። የዛሬው main ዋነኛው ገንዘብ እንዴት አድርጋችሁ እንደምታወጡ ነው ማሳያችሁ። እንደምትመለከቱ እዚህ ጋር አብዛኞቻችሁ ጠይቁ የነበረው referral code እንዴት ነው የምናገኘው የምትሉት፣ እዚህ ጋር referral code የምትሉ ነክታችሁ ያው እንደምትመለከቱት 180 ማለፍ አለባችሁ ግዴታ። 180 ስታልፉ ነው የራሳችሁ ኮድ የሚሰጣችሁ ማለት ነው። 80 ስታልፉ ነው። እንደምትመለከቱት 180 ስገባ እኔ አሁን ይሰጠኛል ማለት ነው። 180 የራሴን referral code ይሰጠኛል። Referral code ሰጣችሁ ማለት ደግሞ በጣም ለእናንተ አሪፍ ነው። በቀላሉ እስከ $10 ድረስ ታገኛላችሁ ማለት ነው። እሱን ነግሬያችኋለሁ በባለፈው ቪዲዮ እንዴት እንደሆነ አሳያችሁ። Description ላይ የ part one ን አስቀምጬላችኋለሁ። Part one ኮንሶ አስቀምጥላችኋለሁ ማለት ነው። እንደምትመለከቱት ኮንሶ point ይላል ማለት ነው። ያው revise ላደርግላችሁ የባለፈው ማለት ነው። እንዴት አድርጋችሁ እንደምታገኘው እዚህ ጋር point ታገኛላችሁ ማለት ነው። የተለያየ chat እያደረጋችሁ እዚህ ጋር ከሰዎች ጋር chat እያደረጋችሁ፣ ለምሳሌ አንድ ሰው እንመረጥና ዝም ብለን chat እናደርጋለን ማለት ነው። ለምሳሌ አንድ ላይ አንደኛ ላይ ዝም ብለን እንኳን ብንጽፍ፣ ዝም ብለን እዚህ ጋር አሁን ለምሳሌ የሆነ ነገር ብታወሩ፣ እዚህ ጋር ለምሳሌ hi ብትሉ እንደምትመለከቱት እዚህ ጋር 0.02 ዝም ብዬ ራሱ ስጽፍ ይኸው እንደምትመለከቱት እየጨመረልኝ ነው እንደምትመለከቱት ማለት ነው። በዚህ መንገድ እንትን ማድረግ ትችላላችሁ ማለት ነው። አሁን እንዴት አድርጋችሁ ገንዘባችሁን እንደምታወጡ ነው ማሳያችሁ ማለት ነው። ያው በባለፈው በደንብ አስረድቻችኋለሁ። ለዛ አሁን እንዴት አድርጋችሁ ገንዘባችሁ እንደምታወጡ ላሳያችሁ። ገንዘባችሁ የምታወጡት እንደምትመለከቱት ወደ ታች ትወርዳላችሁ። በደንብ እዚህ ጋር see የምትለዋ ላይ ወደ ታች ትወርዳላችሁ። እነዚህ task ኦችን መስራት አለባችሁ አሪፍ ዶላር ለማግኘት ማለት ነው። እዚህ ጋር እንደምትመለከቱት ቺኛው pocket የምትለዋ አለች፣ connect wallet ይላል ማለት wallet ያስፈልጋችኋል፣ ግዴታ wallet ያስፈልጋችኋል ማለት ነው። እንዴት አድርጋችሁ wallet እንደምታገኙ ላሳያችሁ። Play Store ላይ ትገቡና Tonkeeper ን ታወርዳላችሁ ማለት ነው። Tonkeeper ያስፈልጋችሁ። Tonkeeper ያላችሁ ደግሞ Tonkeeper ታወርዱና እንደምትመለከቱት እዚህ ጋር ይታያችኋል። Tonkeeper ይሄ የኔ Tonkeeper ነው ማለት ነው። እንደምትመለከቱት create አድርጋችሁ እንትን ታዘጋጃላችሁ ማለት ነው። ከዛ በኋላ connect የምታደርጉት ከፈለጋችሁ ደግሞ እንትን መጠቀም ትችላላችሁ። የቴሌግራም wallet መጠቀም ትችላላችሁ። ቀለል ያለው ቴሌግራም wallet መጠቀም ትችላላችሁ። ቴሌግራም wallet ኣችሁን በመጠቀም ገንዘባችሁን ማውጣት ትችላላችሁ ማለት ነው። በቀላሉ ይሄኛውን መጠቀም ትችላላችሁ። ወደዚህ ዶላር ማስገባት ትችላላችሁ ማለት ነው። እንትን መጠቀም ትችላላችሁ። ይኸው እንደምትመለከቱት ይሄ የቴሌግራም wallet ነው። በዚህ መጠቀም ትችላላችሁ። እዚህ ላይ ራሱ P2P ስላለ ወደዚህ አስገብታችሁ እዚህ P2P ወደ ዶላር፣ ወደ ንግድ ባንክ፣ ወደ ቴሌብር እንደምትመለከቱት sell ብላችሁ ትገቡና እንደምትመለከቱት መሸጥ ትችላላችሁ ማለት ነው። እንደም በ160 ብር ዶላር እየተሸጠ ነው ማለት ነው። በ CBE በአዋሽ ምናምን ይሸጥላችኋል ማለት ነው። እናንተ ከፈለጋችሁ ከቴሌግራም wallet ካላችሁ ከቴሌግራም wallet ኣችሁ ጋር verify ታደርጉና ታገናኙታላችሁ ማለት ነው። ከዛ ያው ማውጣት ትችላላችሁ ገንዘባችሁ ማለት ነው። ይሄ ቀላል በቴሌግራም wallet ይቀላችኋል ከፈለጋችሁ ማለት ነው። ካልፈለጋችሁ ደግሞ Tonkeeper ላይ እናስቀምጠው ካላችሁ ደግሞ እዚህ ጋር connect wallet ትሉታላችሁ ማለት ነው። ትመርጣላችሁ የፈለጋችሁትን ማለት ነው። እዚህ ጋር ከፈለጋችሁ connect wallet in Telegram ይላል ወይም ደግሞ Tonkeeper ይላል ማለት ነው። እዚህ ጋር ብዙ አለላችሁ። ከፈለጋችሁ ይሄን መጠቀም ትችላላችሁ። Tonkeeper እኔ እጠቀማለሁ። Tonkeeper እንደምትመለከቱት connect with ኮንሶ ይላል ማለት ነው። እዚህ ጋር connect ትሉታላችሁ ማለት ነው። Connect ታደርግላ done ይላል ማለት ነው።
እንደምትመለከቱት ተገናኝቶልኛል ማለት ነው። በቃ አሁን እንደምትመለከቱት sign with ይኸው ተገናኝቶልኛል ማለት ነው። ትወጣላችሁ። እዛ እዚህ ጋር withdraw ትሉታላችሁ። እዚህ ጋር ያላችሁ ዶላር ያስቀምጥላችኋል። ይኸው እንደምትመለከቱት minimum 0.1 ዶላር ነው፣ ማውጣት ትችላላችሁ ማለት ነው። እንደምትመለከቱት ከዚህ እንደዚህ አድርጋችሁ ማውጣት ትችላላችሁ። ከፈለጋችሁ ደግሞ በእንትንም ማድረግ ትችላላችሁ። ከፈለጋችሁ disconnect ትሉትና በቴሌግራም wallet ማድረግ ትችላላችሁ። ቀላል ነው፣ ሁለቱም ጋር ቀላል ነው። አሁን ከ Tonkeeper ወደ Binance መላክ ከፈለጋችሁ ቀላል ነው። እንዴት እንደምታደርጉ ላሳያችሁ። አሁን እዚህ ጋር ዶላር አላችሁ እንበል። ከዛ እዚህ ጋር send ትሉታላችሁ ማለት ነው። ይኸው Tonkeeper ላይ ቢቀመጥላችሁ አሪፍ ነው፣ ግን ወደ ባንክ መቀየር እንፈልጋለን፣ ወደ Binance መላክ እንፈልጋለን ብትሉ እዚህ ጋር send ትሉትና ከዛ እዚህ ጋር ቶን ካላችሁ ቶን ነው፣ USDT ከሆነ USDT ነው። ለዛ እዚህ ጋር እንደምትመለከቱት USDT TRC የሚለውን አለ፣ እችኛውን ትነካላችሁ ማለት ነው። እሱን ትነኩና ማለት ነው እዚህ ጋር ከ Binance አመጣላችሁ ማለት ነው። እንደምትመለከቱት Binance ላይ ትገቡና Binance ኣችሁ ላይ ትገባላችሁ ማለት ነው። ከዛ እዚህ ጋር እንትን ትላላችሁ። በኋላ እንደምትመለከቱት እዚህ ጋር deposit ይላል ማለት ነው። Deposit የምትለውን ትነኩታላችሁ ማለት ነው። ከዛ እዚህ ጋር USDT የምትለውን አለ፣ እሱን ትነኩና ከዛ እዚህ ጋር TRC Tron ትነኩታላችሁ ማለት ነው። ከዛ እዚህ ጋር ኮፒ ትሉታላችሁ ማለት ነው። ይሄን ኮፒ ታርጋችሁ ትወስዱታላችሁ ማለት ነው። እዚህ ጋር paste ታደርጉታላችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት paste ትሉታላችሁ ማለት ነው። እዚህ ጋር የምትፈልጉት ዶላር ታስቀምጣላችሁ። ከዛ በኋላ continue ነው የምትሉታላችሁ። የሚገባላችሁ 25 ዶላር ለምሳሌ የምታወጡ ከሆነ 24 ዶላር ወደ Binance ኣችሁ ይገባላችሁ። በዚህ መንገድ ዶላራችሁን ማውጣት ትችላላችሁ ማለት ነው። በቀላሉ እንደዚህ አድርጋችሁ ማውጣት ትችላላችሁ። እንደዚህ አድርጋችሁ ገንዘባችሁን ማውጣት ትችላላችሁ። እንደምትመለከቱት ማለት ነው። Tonkeeper ኣችሁ ላይ ታስገቡና ማስወጣት ትችላላችሁ። ይሄን ይመስል ነበር የዛሬው ቪዲዮአችን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ subscribe ማድረጋችሁን እንዳትረሱ። ምንም አይነት ጥያቄ ካላችሁ ጠይቁኝ ማለት ነው። ምንም አይነት ጥያቄ ካላችሁ comment ላይ ጻፉልኝ ማለት ነው።